መተከልና አካባቢው በይፋ ይነገር ከነበረው በላይ በድብቅ ህዝብ እያለቀ ነው ተባለ። ዝርዝር መረጃ ይዘናል፣ የምታደምጡት ይሆናል። በአዲስ አበባ አስተዳደር የከተማዋን ጸጥታ ሁኔታ፣ ትራፊክ ፍሰትን ለመቆጣጠር ይሰማራሉ የተባሉ ድሮኖች ቁጥጥር ብቻ ሳይሆን እርምጃም እንደሚወስዱ አስታውቋል። እርምጃው ምንድን ነው የሚለውን በዝርዝር እንመለከተዋለን። በሌላኛው መረጃችን በካሊፎርኒያ የእሳት ሰደድ ህይወታቸውን ያጡ ሰዎች ቁጥር 24 ደርሷል። ሊያሸቅብ እንደሚችልም ተናግረዋል። በዘገባችን ተካቷል። ሰላም ጤና ይስጥልን ውድና የተከበራችሁ አድማጭና ተመልካቾቻችን፣ ለዕለቱ መደመጥ ያለባቸውን ወቅታዊ ሰበር መረጃዎች የማስደምጣችሁ ይሆናል። እስከ ፍጻሜው አብራችሁን ቆዩ። በቤኒሻንጉል ጉሙዝ ክልል የመተከል ዞን ዋና መቀመጫ በሆነችው ግልገል በለስ ከተማ ቻይና ካምፕ በሚባለው አካባቢ ባለ ኬላ ሰበብ ብዙዎች ማንነታቸው እየተለየ በአሰቃቂ ሁኔታ የሚገደሉባቸው አካባቢዎች እንደሆኑ ነዋሪዎች ገልጸዋል። በተደጋጋሚ ኬላ መኖር ምክንያት ያልሆነና አስፈላጊ ነው በሚል ቅሬታ ሲያቀርቡ እንደነበረ ሰሚ ግን እንዳላገኙ ነዋሪዎች ይገልጻሉ። ኬላው ተሽከርካሪዎችን በማስቆም ተሳፋሪዎችን በማንነት እየለዩ የሚሰውሩበት ብሎም በአሰቃቂ ሁኔታ የሚገድሉበት ነው ይላሉ ነዋሪዎች። በአጠቃላይ የግልገል በለስ ቻይና ካምፕ ከሌላ ዜጎች የድብቅ ግድያ ማመቻቸት ነው ብሎ መደምደም ይቻላል ይላሉ ጉዳዩን በቅርበት የሚያውቁ። በቅርቡ ወደ አካባቢው ከተማ ይገባ የነበረን የህዝብ ማመላለሻ ተሽከርካሪ ኬላ ላይ በማስቆም ለስራ ይጓዝ የነበረን ወጣት አይንህ ቀለም አላማረንም በሚል አስወርደው እጅግ በአሰቃቂ ሁኔታ ህይወቱ እንዳልፍ ተደርጓል ሲል እናት ፓርቲ አስታውቋል። ድርጊቱ በጽና ያወግዛል፣ ልባዊ ሀዘናችንንም ለመግለጽ እንወዳለን። በዋናነት የዚህ ድርጊት ተፈጻሚዎች ከዚህ ቀደም ነዋሪውን ለከፋ ስቃይ ዳርገው የነበሩ እና በእርቅ ስም ገብተው ከሌላ አካባቢ ካምፕ ተሰጥቷቸው የሚኖሩ ቡድኖች ናቸው። የተፈጸመው አሰቃቂ ግድያ የተመለከቱ ተሳፋሪዎች በከተማው ውስጥ ለሚገኘው መከላከያ መረጃውን ቢያደርሱም ትዕዛዝ አልተሰጠም በሚል እርምጃ መውሰድ አልተቻለም። በዚሁ ቻይና ካምፕና ኪዳነ ምሕረት ሰፈር በተባሉ አካባቢዎች ተገቢ ማጣራት ቢደረግም ሌሎች ግድያዎች መረጃ ይገኛሉ፣ ግን መሰል ድርጊቶች እንዳይጋለጡ ከፍተኛ ርብርብና መርበርበስ አለ ይላሉ ነዋሪዎቹ። ይህንኛው አሰቃቂ ድርጊት አጣርተን እንደጨረስን ትላንት ማለት ጥር 4 በመተከል ዞን ቡለን ወረዳ ቡለን ከተማ የወረዳው መቀመጫ ከተማ ከንጋቱ 12 ሰዓት አካባቢ ታጣቂዎች ድንገተኛ ተኩስ ከፍተው ነዋሪዎች ከፍተኛ ስጋት ውስጥ እንደገቡ ለማወቅ ችለናል። በጥቃቱ እስካሁን ባለን መረጃ የአንድ ሰው ህይወት አልፏል። የተጣላን አስታራቂና ተውባይ በአካባቢው ማህበረሰብ ዘንድ የተከበሩ አባት እንደነበሩ ተገልጿል። ለሟች ነፍስ ይማር፣ ለቤተሰቦቻቸው መጽናናትን ያደልልን ሲል እናት ፓርቲ አስታውቋል። እንዲህ ያሉ በሰላም ስም የሚፈጸሙ በሽፍጥ የተሞሉ ድርጊቶች በተደጋጋሚ ሲያጋልጥ ቆይቷል። ይህም ከዚህ አንዱና ቀጣይ ክፍል እንጂ አዲስ ነገር የለውም። በቅድሚያ የህዝብን ራስ የመከላከል መብት ይደግፋል። በሰላም ስም ቡድኖችን እየተቀበሉ ማንነት ተኮር ጭፍጨፋ፣ እገታ ይፈጽማሉ። ይህ የማንኛውም አምባገነንነት ስራ መገለጫ ነው። ስለሆነም በሰላም ስም የሚደረጉ ሽፍጦች ይቁሙ፣ አጥፊዎችም ከህግ ፊት ይቅረቡ። በአካባቢው የሚገኙ ሰዎች ለከባድ ሰቆቃ የሚዳርግ ነው የሚደረገው ኬላ ህዝቡን በማወያየትና በአስቸኳይ ይነሳ። ነዋሪው ምናልባት ተጨማሪ ድብቅ መቃብሮች አሉ ብሎ የሚጠረጥራቸው እንደ ቻይና ካምፕ፣ ኪዳነ ምሕረት ሰፈር የተባሉ ቦታዎች እንደ ኢሰመጉ ባሉ ገለልተኛ ተቋማት ምርመራ አካሂደው ለህዝብ ይፋ ያርጉ። እግረ መንገድ አንዳንድ የመንግስት ባለስልጣናት ያላቸው ሚና የምርመራው አካል እንዲሆንም እንጠይቃለን ሲል እናት ፓርቲ ባወጣው መግለጫ አስታውቋል። አዲስ አበባ ከተማ አስተዳደር የከተማዋን ጸጥታ ሁኔታና ትራፊክ ፍሰት ለመቆጣጠር ይሰማራሉ የተባሉ ድሮኖች በቁጥጥር ብቻ ሳይሆን እርምጃም እንደሚወስዱ አስታውቋል። የትራፊክ ፍሰትና በበዓላት ወቅት የከተማዋን ጸጥታ ለመቆጣጠር በርካታ ድሮኖች መገንባታቸውና የሚቆጣጠራቸው ብቃት ያላቸው ባለሙያዎችን ስልጠና አጠናቀው በቀጣይ ጥቂት ቀናት ውስጥ ወደ ስራ እንደሚገቡ ተገልጿል። ድሮኖቹ የከተማዋን ጸጥታ ሁኔታና የትራፊክ ፍሰት ከመቆጣጠር ባሻገር እርምጃ እንደሚወስዱ የፌዴራል ፖሊስ ኮሚሽን ተናግሯል። በቅርብ ቀናት በአዲስ አበባ ከተማ የትራፊክ ፍሰትና አጠቃላይ የጸጥታ ሁኔታ እንዲሁም ታላላቅ ፕሮግራሞች ቁጥጥር በማድረግ የሚችሉ ድሮኖች ስምሪት እንደሚደረግም የጸጥታ ጥምር ግብረ ኃይሉ ከቀናት በፊት መግለጹ ይታወቃል። አሁን ላይ በርካታ ድሮኖች ሀገር ውስጥ መግባታቸውና የሚቆጣጠሯቸው ብቃት ያላቸው ባለሙያዎች ስልጠና አጠናቀው በቀጣይ ጥቂት ቀናት ወደ ስራ እንደሚገቡ የፌዴራል ፖሊስ ኮሚሽን የህዝብ ግንኙነት ኃላፊ ጆይላን አብዶ አስታውቀዋል። ድሮኖቹ የቀድሞ ስምሪት ተሰጥቷቸው ለዋና መስሪያ ቤቱ መረጃ የሚያቀብሉ ሲሆን መረጃ ከመስጠት ባሻገር ታጥቀው የሚንቀሳቀሱ በመሆናቸው አስፈላጊ ሆኖ ከተገኘ ፈጣን እርምጃ እንደሚወስዱ አቶ ጄይላን ተናግረዋል። ከመደበኛ የካሜራ ድሮኖች የተለዩ መሆናቸው የገለጹት ኃላፊው ለፖሊስ ወንጀል መከላከል በዘመናዊ ቴክኖሎጂ የተሰሩ ናቸው ብለዋል። ከዚህ ቀደም በተለያዩ ህዝባዊና ሃይማኖታዊ በዓላት በድሮኖች የጸጥታ ሁኔታ ክትትል ይደረግ እንደነበረ የገለጹት አቶ ጄይላን የተለየ ነገር እንደሚፈጠርና ህዝቡን በማይረብሽ መልኩ ስራውን እንደሚያከናውን አመልክተዋል። ከባህር ማዶ በተሰማ መረጃ ተባብሶ በቀጠለው በአሜሪካ ካሊፎርኒያ ያሉ የአየር ሁኔታ ትንበያዎች ባለሙያዎች በሎስ አንጀለስ ዙሪያ ያለውን የእሳት ቃጠሎ እንዲቀሰቀስ ምክንያት የሆነው ኃይለኛ ንፋስ በዚህ ሳምንት እንደሚኖርም አስጠንቅቀዋል። የእሳት አደጋ መከላከያ ሰራተኞች በበኩላቸው በሶስት አካባቢዎች የተነሱ እሳቶችን ለመቆጣጠር ጥረት በማድረግ ላይ ይገኛሉ። ባለስልጣኑ ቅዳሜና እሁድ በአንጻራዊነት የተረጋገጠ ንፋስ የነበረ ቢሆንም ሳንታ የተሰኘው ኃይለኛ ንፋስ ከእሁድ ምሽት ረቡዕ ድረስ እንደገና እንደሚነሳና በሰዓት 60 ኪሎ ሜትር እንደሚጓዝም አስጠንቅቀዋል። ከንፋሱ መነሳት በፊት በከተማዋ ዳርቻ እየተቀጣጠሉ ያሉትን የፓሊሴድስና ኢተን እሳቶች መቆጣጠር ረገድ የተወሰነ ለውጥ ታይቶበታል። የአካባቢው እሳት አደጋ ተከላካዮች ከሌሎች ስምንት ግዛቶች፣ ለካናዳና ከሜክሲኮ በመጡ ቡድኖች እየታገዘ ይገኛል። የሎስ አንጀለስ ግዛት የሕክምና መርማሪ ቡድን እስከ እሁድ ድረስ በአደጋው ሕይወታቸው ያጡ ሰዎች ቁጥር ወደ 24 ከፍ አድርጓል። ቢያንስ ሌሎቹ 16ቱ የደረሱበት እንደማይታወቅ ባለስልጣኑ ገልጸዋል። ከሟቾች ውስጥ 16ቱ ኢንትሮ የተሰኘ እሳት በተከሰተበት አካባቢ የተገኙ ሲሆን ስምንቱ ደግሞ ፓሊሴድስ አካባቢ መሆናቸው ታውቋል። በሎስ አንጀለስ ዙሪያ ሶስት አካባቢዎች መቃጠላቸውን ቀጥለዋል። በአሁን ሰዓት ትልቁ እሳት የሚገኘው ፓሊሴድስ ሲሆን 9307 ሄክታር መሬትን ያጠቃለለ ሲሆን 11% መቆጣጠር ተችሏል። ኢቶን እሳት በትልቁ ሁለተኛው ደረጃ ሲይዝ ከ5665 ሄክታር በላይ አቃጥሏል። 27 በመቶውን በቁጥጥር ስር ውሏል። ከሞላ ጎደል በቁጥጥር ስር በዋለው በሃርሲትና እሳት 323 ሄክታር መሬት መቃጠሉ ታውቋል። እሳቱ በአሜሪካ ታሪክ አውዳሚ ለመሆን መቃረቡ ተገልጿል። የግል ትንበያ ተቋሙ አኩዜር በእሳት ቃጠሎ የተነሳ የደረሰውን ኪሳራ ግምት ወደ 250 እስከ 275 ቢሊዮን ዶላር ሊደርስ ይችላል ሲል የቀድሞ ግምቱን በማሻሻል እሁድ ዕለት አሳውቋል። የእሳት አደጋ ሰራተኞች ትልቁን እሳት መቆጣጠር ቢጀምሩም ባለስልጣናቱ ግን ቀጣዩ ንፋሶች አደጋ ሊያስከትሉ የሚችሉ የንፋስ ሁኔታዎች ሊሆኑ እንደሚችሉ ገልጸው መላው የሎስ አንጀለስ ግዛት በእሳት ስጋት ውስጥ ይገኛሉ ሲል አስጠንቅቋል። እንደ አለመታደል ሆኖ እስከ ረቡዕ ድረስ አንዳንድ አስከፊ የንፋስ ሁኔታዎች ወደሚኖሩበት ወደ ከፋ አደጋ ጊዜ እንመልሳለን ሲሉ የፓሊሴድስና እሳት አደጋ መከላከያ አዛዥ ቻድ አውጉስቲን ለቢቢሲ ተናግረዋል። አንዳንድ ለውጥ ብናስመዘግብም መጨረሻው አሁን ቅርብ አይደለም ብለዋል። የሎስ አንጀለስ የእሳት አደጋ ኃላፊ የሆኑት ክሪስቲን ክሮዌል በበኩላቸው የአደጋ ዞን አቅራቢያ ያሉ ነዋሪዎች በወጡ የሚል ትዕዛዝ ከተሰጠ ለመውጣት እንዲዘጋጁና መንገዶች ለአደጋ መከላከያ ሰራተኞች ክፍት እንዲያደርጉ ጠይቀዋል። 68 ዓመቷ የፖንጋ ካየን ነዋሪ አሊስ ሁሱ ለቢቢሲ እንደተናገሩ ከሆነ በአካባቢው የጀመረው አዲስ የእሳት ቃጠሎ በፍጥነት በቁጥጥር ስር ውሎ የነበረ ቢሆንም እሷና ጎረቤታቸው የንፋስ ፍጥነቱ ከፍተኛ ሊሆን የሚችልበት ማክሰኞ እንዳስፈራቸው ገልጸዋል። ውጡ የሚለውንም ትዕዛዝ ወደ ጎን ብለው የቆዩ ሁለቱም ሰዎች ትንበያው በሳምንቱ መጀመሪያ ላይ ከነበረው አንጻር ትንሽ የተሻለ ነው ብለዋል። እሁድ ዕለት በሳን ፈርናንዶ እና በናሳ ጄት ፕሮፔልሽን ላቦራቶሪ JPL አቅራቢያ አዲስ የእሳት ቃጠሎ ተቀስቅሶ የአካባቢው ነዋሪዎች ስጋት ላይ ጥሏል። የእሳት አደጋ ተከላካዮች በአሜሪካ የጠፈር ምርምር ማዕከል እምብርት የሆነውን ከፍተኛ ሚስጥራዊ ቴክኖሎጂን የከበበውን የአንጀለስ ብሔራዊ ደን ውስጥ የተፈጠረውን አዲስ እሳት እሁድ ዕለት በፍጥነት ማቆም ችለዋል። ነዋሪዎች እንዲወጡ ከታዘዘባቸው አካባቢዎች ዘረፋ የፈጸሙ ቢያንስ 29 ሰዎች በቁጥጥር ስር ውለዋል ተብሏል። ሁለት ሰዎች ለመስረቅ ሲሉ የእሳት አደጋ ተከላካዮችን መስለው ሲንቀሳቀሱ ተይዘዋል። የሎስ አንጀለስ ግዛት ፖሊስ የሆኑት ሮበርት ሉና እሁድ ዕለት በሰጡት ጋዜጣዊ መግለጫ በአካባቢው የሚገኙ 400 ወታደሮች ለማጠናከር ተጨማሪ የብሔራዊ ጥበቃ አባላት እንደሚሰማሩም ጠይቀዋል። የካሊፎርኒያ ገዢ ጋቪን ኒውሶም 1000 ተጨማሪ የብሔራዊ ጥበቃ አባላት እንደሚሰማሩም በኋላ ላይ አስታውቋል። በማሊቡ አካባቢ በነበርኩበት ጊዜ እሳት አደጋ ተከላካይ የሚመስል ሰው አየሁ። ተቀምጦ ስለነበረ ደህና እንደሆነ ጠየቅኩት። በካቴና መታሰሩ አልገባኝም ነበር ሲሉ ሉና ለጋዜጠኞች ተናግረዋል። አለባበሱ ብቻ እንጂ የሚመስለው እሳት አደጋ ሰራተኛ ባለመሆኑ ሎስ አንጀለስ ፖሊስ አሳልፈን ሰጥተነዋል። ከቤት ውስጥ ሲሰርቅም ተይዟል። በስፍራው ያሉ ባልደረቦች እንደዚህ አይነቶችን እያስተናገዱ ነው ብለዋል። በደቡብ ካሊፎርኒያ ግዛት 14,000 የእሳት አደጋ ተከላካዮች በ84 አውሮፕላኖችና በ1354 የእሳት አደጋ መኪናዎች በመታገዝ ላይ እንዳሉ ሉና ተናግረዋል። ከቤታቸው እንዲለቁ የተጠየቁ ሰዎች ቁጥር የቀነሰ ሲሆን ወደ 105 ሺህ የሚጠጉ ነዋሪዎች አሁንም በግዴታ እንዲለቁ እየታዘዙ መሆናቸውና 87 ሺህ ደግሞ ማስጠንቀቂያ ተሰጥቷቸዋል። የፌዴራል ድንገተኛ አደጋ አስተዳዳሪ ኤጀንሲ ፌማ ኃላፊ የሆኑ ዲን ክሪስዌል እሁድ ዕለት ለሲኤንኤን እንደተናገሩት አሁንም ከፍተኛ ስጋት አለ ብለዋል። ብዙ ሰዎች ወደ አካባቢው ተመልሰው ቤታቸውን ለማየት እንደሚፈልጉ አውቃለሁ፣ ነገር ግን ንፋሶቹ በሚነሱበት ጊዜ በየትኛው መንገድ እንደሚጓዙ አይታወቅም ብለዋል። ውድ አድማጭና ተመልካቾቻችን፣ ለዕለቱ መደመጥ የነበረባቸው ወቅታዊ ሰበር መረጃዎች እኒህ ይመስሉ ነበር። በሌሎች መረጃዎች እስከምንገናኝ ድረስ ዩቲዩብ ላይ ፈጣንና ወቅታዊ መረጃዎች ሲጫኑ ቀድሞ እንዲደርሷችሁ subscribe በማድረግ የደውል ምልክቷን መጫናችሁን እንዳትረሱ። መልካም ቀን።